ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ አለህኝ ቢተው አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ያለማቸውን 3D printer፣ planet weight ወይንም መሬት ላይ ሆኖ በየትኛውም የህዋ አካል ላይ ክብደትን ለማወቅ የሚያስችል ቴክኖሎጂ፣ ባለ 70 ሚሜ refractor ቴሌስኮፕ እና ባለ 200 ሚሊ ሊትር ቴሌስኮፕ አራት ቴክኖሎጂዎችን ይፋ ማድረጉ ተገልጿል። የኢንስቲትዩቱ ዋና ዳይሬክተር አቶ አብዲሳ ይልማ የኢትዮጵያ አእምሯዊ ንብረት ጥበቃ ባለስልጣን ኢንስቲትዩት ላለማቸው ቴክኖሎጂዎች የባለቤትነት እውቅና መስጠቱን ተናግረዋል። የሁሉም ክልሎችና ከተማ አስተዳደሮች የሳይንስና ቴክኖሎጂ ኤጀንሲዎችና ተቋማት ባለሙያዎች ቴክኖሎጂዎችን ለማበልጸግ የሚያስችላቸውን ስልጠና እንዲወስዱ መደረጉንም ተገልጿል። ስልጠናውን ከወሰዱት መካከል ከሲዳማ ክልል የመጡት ወይዘሮ ቤተልሔም ዳንኤል በስልጠናው ያገኙትን እውቀት በክልሉ ለሚገኙ ተማሪዎች በማካፈል ተግባራዊ ለውጥ ለማምጣት እንደሚሰሩ አስረድተዋል። ከድሬዳዋ ከተማ መስተዳደር የመጡት አቶ ኢማም አብዱል ቃድር በበኩላቸው ያገኙትን ስልጠናና ልምድ በድሬዳዋ ለሚገኙ የቴክኒክና ሙያ ኮሌጆች እንደሚያካፍሉ ገልጸዋል ሲል ኢዜአ ዘግቧል። ኢትዮጵያ ከሁሉም ሀገራትና ዓለም አቀፍ ድርጅቶች ጋር ያላትን ዲፕሎማሲያዊ ግንኙነት ለማጠናከር ጽኑ ፍላጎት እንዳላት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ በወቅታዊ አገራዊ ጉዳዮች ላይ ማብራሪያ ሰጥተዋል። በዚህ ወቅትም መንግስት ለሰብአዊ ድጋፍ ሲባል የወሰነው የግጭት ማቆም እርምጃ ለሰብአዊ ጉዳዮችና ለሰላም ያለውን ቁርጠኝነት ያረጋገጠ መሆኑን ጠቅሰዋል። የኢትዮጵያ መንግስት ከኮቪድ-19 ወረርሽኝ በኋላ አሸባሪው የህወሓት ቡድን በለኮሰው ጦርነት በተወሰኑ አካባቢዎች በተከሰተ ድርቅና በሌሎች ውጫዊ ጫናዎች ፈርጀ ብዙ ፈተናዎች ተጋርጠውበታል ብለዋል። ይሁንና መንግስት የሀገሪቷን ሉዓላዊነትና የህዝብን ደህንነት ለማረጋገጥ በቁርጠኝነት ሲሰራ መቆየቱን አስታውሰው በችግር ላይ የወደቁ የማህበረሰብ ክፍሎችን ለመደገፍ ዓለም አቀፍ የረድኤት ድርጅቶች ላደረጉት የሰብአዊ ድጋፍ አመስግነዋል። የዜጎች ህይወት ጉዳይ በመሆኑ መንግስት በትግራይም ሆነ በሌሎች አካባቢዎች ሰብአዊ ድጋፍ ተደራሽ እንዲሆን በቁርጠኝነት እየሰራ ነው ማለታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃ ያመለክታል። የአዲስ አበባ መንገዶች ባለስልጣን ንብረት የሆነና ግምቱ ከ200 ሺህ ብር በላይ የሚያወጣ ብረት የሰረቁ የጥበቃ ሰራተኞችና ተባባሪዎቻቸው እጅ ከፍንጅ መያዙን የአዲስ አበባ ፖሊስ አስታውቋል። መጋቢት 26 ቀን 2014 በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ገርጂ ካዛንቺስ አካባቢ ከሚገኘው የአዲስ አበባ መንገዶች ባለስልጣን መጋዘን ውስጥ ተቀምጦ የነበረ ግምቱ 229,500 ብር የሚያወጣ ብረት የሰረቁ ሁለት የጥበቃ ሰራተኞችና 9 አባሪዎቻቸው እጅ ከፍንጅ ተይዘው ምርመራ እየተደረገ ይገኛል። ሁለቱ የጥበቃ ሰራተኞች ከሌሎች 9 አባሪዎቻቸው ጋር በመመሳጠር በሰሌዳ ቁጥር ኮድ 3 AA 12245 በሆነ አይሱዙ ተሽከርካሪ ከሌሊቱ 6 ሰዓት ላይ ብረቱን ጭነው ለመሰወር ሲሞክሩ ፖሊስ በደረሰው ጥቆማ መሰረት ወንጀል ፈጻሚዎቹን ከነንብረቱ እጅ ከፍንጅ መያዛቸውን ገልጿል። መሰል የወንጀል ድርጊቶችን ለመከላከል ድርጅቶች አስፈላጊውን ጥንቃቄ ሊያደርጉ እንደሚገባና ህብረተሰቡ ለፖሊስ መረጃ የመስጠት መልካም ልምዱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክት አስተላልፏል። የሰራተኞችን ዝቅተኛ የደሞዝ ወለል መወሰን እንዳለበት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አሳሰበ። ያለው አዛ ነው።
በኢትዮጵያ የሰራተኛው የስራ ቦታ መብት ብዙ የሚቀረው እንደሆነ ይገለጻል። በስራ ቦታ ለሚደርስ አደጋ ተገቢውን ካሳ አለማግኘት ደግሞ መሻሻል ካለባቸው ጉዳዮች ተጠቃሽ ነው። ከዛ በተጨማሪም ሰራተኞች በሰሩት ልክ አለማግኘታቸውና በብዙ ተቋማት ዘንድ ዝቅተኛ ክፍያ መለመዱ ሌላኛው የሰራተኞች ፈተና ነው። የዝቅተኛ ክፍያ ደሞዝ መቁረጫ ወለል አለመኖሩ ደግሞ ሰራተኞች ተገቢውን ክፍያ እንዳያገኙና መብታቸውን እንዳያስከብሩ እንዳደረገ ነው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ የተናገረው። የማህበሩ ፕሬዝዳንት አቶ ካሳሁን ፎሎ ለምሳሌ ያህል የኢንዱስትሪ ፓርኮች ሰራተኞች በጣም ዝቅተኛ ደሞዝ የሚከፈላቸው መሆኑን ጠቅሰዋል። ለዚህ ደግሞ ምክንያቱ የዝቅተኛ ደሞዝ ወለል መወሰኛ ሕግ በሀገሪቱ አለመኖሩ ነው ይላሉ።
የኢንዱስትሪ ፓርክ ሰራተኞች ዝቅተኛ ደሞዝ ነው የሚከፈላቸው። ትክክል ነው። 1000 ብር ነው አማካይ የሚከፈላቸው። በ1000 ብር መኖር እንደማይቻል ይታወቃል። ለኢንዱስትሪ ፓርኮች ብቻ ሳይሆን እንደ አጠቃላይ ዝቅተኛ የደሞዝ ወለል የለም በሀገራችን። ይሄ መኖር አለበት በመጀመሪያ እንጂ በየፓርኩ አይደለም ድርድር የሚደረገው በዝቅተኛ የደሞዝ ወለል ላይ። ዝቅተኛ የደሞዝ ወለል ደግሞ ስራ ላይ እንዲውል ወይም ደግሞ እንዲወሰን ከዚህ ቀደም የ2013 ላይ ዝቅተኛ የደሞዝ ወለልን የሚወስን ቦርድ ለማቋቋም ደንብ ቅድሚያ መውጣት አለበት። በዚህ ምክንያት በ2013 መጨረሻ ላይ በረቂቅ ደንቡ ላይ በመንግስት አሰሪ ሰራተኛውን ተወያይተን ለጠቅላይ ሚኒስቴር ቢሮ ቀርቦ በዛ በሚኒስቴሮች ምክር ቤት እንዲወሰን ነበር ተስማምተን የተለያየ ነው።
ኢሰመኮ የዝቅተኛ ደሞዝ መቁረጫ እንዲኖር ለሚኒስትሮች ምክር ቤት ቢያቀርብም ካቢኔው አዲስ በመሆኑ እስካሁን ሊፈጸም እንዳልቻለም አቶ ካሳሁን ገልጸዋል።
ምንድን ነው የተባለው? አዲሱ ካቢኔ ሲዋቀር ይሄን ያያል የሚል ነው። አዋጁ already ዝቅተኛ የደሞዝ ወለል መኖር እንዳለበት አዋጁ ላይ ተቀምጠዋል። የማቋቋሚያ ደንቡ፣ የቦርዱ ማቋቋሚያ ደንብ በሚኒስቴሮች ምክር ቤት ይወጣል ስለሚል እሱ እየተጠበቀ ነው። ወደዛ ከሄደ በኋላ፣ አዲስ ካቢኔ ከተዋቀረ በኋላ ምንም እንቅስቃሴ የለም በዚህ ዙሪያ የማጸደቁ ሁኔታ። እሱን እኛም እየጠየቅን ግፊት እያደረግን ነው ያለ ነው። ዝቅተኛ የደሞዝ ወለሉ ካልተወሰነ ኢንዱስትሪ ፓርክ ምን ይሆናል የሚለው ነገር ለብቻው መልስ ሊያገኝ እንደ ሀገር ዝቅተኛ የደሞዝ ወለል መኖር አለበት።
የዝቅተኛ የደሞዝ ወለል መቁረጫ አለመኖሩ ደግሞ በአሁኑ ወቅት የተከሰተውን የኑሮ ውድነት ተቋቁመው ሕልውናቸውን ለማስቀጠል የተቸገሩ ሰራተኞች በሀገሪቱ በብዛት እንዲፈጠሩ ምክንያት ሆኗል ሲሉም የኢሰማኮ ፕሬዝዳንት አቶ ካሳሁን ተናግረዋል።
የዝቅተኛ የደሞዝ ወለል የምንጠይቅበት ምክንያት አሁን ለምሳሌ ሌሎች ሀገሮች እንደዚህ አይነት የኑሮ ውድነት በሚያጋጥማቸው ጊዜ ይሄ የሚቋቋመው ቦርድ የዝቅተኛ ደሞዝ ክለሳ ያደርጋል። ክለሳ አድርጎ ከመግዛት እንዲችል ቢያንስ በልቶ ማደር የሚያስችል ደረጃ ላይ እየወሰነ እያየ እየወሰነ ይሄዳል። እኛ ሀገር ግን ከመሰረቱ ስለሌለ መጀመሪያ መኖር አለበት፣ መወሰን አለበት የምንለው ለዚህ ነው። ስለዚህ የመነሻ የደሞዝ ወለልን በሚመለከት በዚህ ላይ ነው ያለው። ወደፊት እንግዲህ ጥያቄውን አጠናክረን እንቀጥላለን።
በአሁኑ ወቅት ያለው የኑሮ ውድነት ዝቅተኛ ክፍያ ለሚከፈላቸው ሰራተኞች የህልውና ፈተና እንደሆነባቸውም ተናግረዋል።
የኢትዮጵያ አየር መንገድ ከኢድ እስከ ኢድ ወደ ሀገር ቤት ተጓዦች የ20% ቅናሽ አደረገ። የታላቁ ጉዞ ወደ ሀገር ቤት ጥሪ ሁለተኛ ክፍል የሆነው ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ ለሚመጡ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች የኢትዮጵያ አየር መንገድ የአየር ጉዞ ትኬት ዋጋ ላይ 20% ቅናሽ ማድረጉን አስታውቋል። በዚሁ መሰረት ወደ ሀገር ቤት ተጓዦች ትኬታቸውን ከኤፕሪል 6 እስከ ኤፕሪል 21 2022 በመቁረጥና ጉዟቸውን ከኤፕሪል 25 እስከ May 25 2022 ድረስ በማመቻቸት የእድሉ ተጠቃሚ እንዲሆኑ ተጋብዘዋል። ተጓዦቹ ወደ ሀገር ቤት ከመጡ በኋላም በተዘጋጁላቸው ልዩ ልዩ መርሃ ግብሮች ላይ እንዲታደሙ የኢትዮጵያ ዲያስፖራ ኤጀንሲ ጥሪ አቅርበዋል። በትምህርት ቤቶች ውስጥ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ ይገባል ተባለ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በአንዳንድ የከተማችን ትምህርት ቤቶች በሚስተዋለው ሰሞንኛ የጸጥታ ችግር ላይ ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮችና ከአዲስ አበባ ትምህርት ቢሮ ኃላፊዎች ጋር ውይይት አካሂዷል። ትምህርት ቤቶች ሃይማኖታዊ እንቅስቃሴ የማይከናወንባቸው ተቋማት መሆናቸው ቢታወቅም ነገር ግን ይህን በሚቃረን መልኩ ፖለቲካዊ አጀንዳን ለማስፈጸም ፍላጎት ያላቸው አካላት ግፊት ሊኖር እንደሚችል አመላካች ነገሮች መስተዋላቸው ተወስቷል። በውይይቱም በአንዳንድ ትምህርት ቤቶች ላይ የሚታዩ የጸጥታ ስጋት ለሌሎች የጸጥታ ችግሮች ምንጭ ሆነው እንዳይቀጥሉ በጥንቃቄ ሊፈታ እንደሚገባ ተመላክቷል።
በትምህርት ቤት አካባቢ የሚነሱ ሃይማኖታዊ ችግሮችን ከምንጩ ማክሰም በዋነኛነት የሃይማኖት ተቋማትን ይመለከታል ተብሏል። በቀጣይ በሁለተኛ ደረጃ ትምህርት ቤቶች ላይ ሃይማኖትን ተገን በማድረግ እየተፈጠሩ ያሉት የጸጥታ ችግሮችን ወጥነት ባለው መልኩ ለመፍታት ከትምህርት ማህበረሰቡና ባለድርሻ አካላት ጋር ውይይት እንደሚደረግም ተጠቁሟል። በዓለም አቀፍ ደረጃ የፈርኒቸር፣ የቤት ውበትና የግንባታ አጨራረስ ኢንዱስትሪው የደረሰበትን ሙያዊና የቴክኖሎጂ ልህቀትን የሚዳስስ መድረክ ሊካሄድ ነው። መቅደላዊት ይግዛው ተጨማሪ አላት።
ፌኒቴክስ በፈርኒቸር፣ ቤተ ውበትና ግንባታ አጨራረስ የምርቶች አገልግሎት የምስራቅ አፍሪካ ብቸኛው ዓመታዊ ዓለም አቀፍ አውደ ርዕይ ንግድዎን በመቅረዝዎ ላይ ያኑሩ በሚል መሪ ቃል ጉባኤው መጀመሩ ተገልጿል። ለሶስተኛ ጊዜ በተዘጋጀው ይህ አውደ ርዕይ ከ40 በላይ የሀገር ውስጥ ድርጅቶች በጥቃቅንና አነስተኛ ኢንዱስትሪ የተሰማሩ እንዲሁም ሴቶችን በማሰልጠን በማቋቋም ተግባር ከ30 ዓመት በላይ የሰሩ ተቋማትን የያዘ ቢሆንም፣ አውደ ርዕዩ ሊጀመር ጥቂት ቀናት ሲቀሩ ራሳቸውን ያገለሉ የተወሰኑ ድርጅቶች ስለመኖራቸው የ African Trade Fair managing director የሆኑት አቶ አክሊሉ በለጠ ለአዋሽ ራዲዮ ተናግረዋል።
አንዳንዶች ኩባንያዎች ግን ምናልባት በትክክለኛ ምክንያቱም ባላወቅነው ምክንያት ያው ከመጡ በኋላ ሀሳባቸውን ቀይረዋል። ግን እንደምታዩት ግን በቂና የተለያዩ variety ያላቸው የሀገር ውስጥም ደግሞ ያሉ ዋና ዋና የሚባሉ ኩባንያዎች ከአነስተኛ ጥቃቅን ጀምሮ እዚህ ያው እቃቸውን display አድርገው ይታያሉ። እንግዲህ በዚህ ዝግጅት ላይ ከ40 በላይ የሀገር ውስጥ ድርጅቶች አሉ። ቅድም እንደገለጽኩት ሶስት የፖላንድ፣ ሶስት የቱርክ፣ ሁለት የጀርመን፣ አንድ የጣሊያን እና አንድ የቻይና ኩባንያዎች እና ሶስት ደግሞ የኬንያ ኩባንያዎች በዚህ ፕሮግራም ላይ ተሳታፊ ሆነዋል። በሀገር ውስጥም በውጭም ያሉት ማለት ነው እና በተለያየ መስክ ያሉ ናቸው። በማሽነሪ ዘርፍ አሉ፣ በማምረት ዘርፍ አሉ፣ በአገልግሎት ዘርፍ አሉ፣ በ interior design ዘርፍ እና በ finishing ዘርፍ አሉ ማለት ነው።
በሌላ በኩል በአውደ ርዕዩ ላይ በራሽያና በዩክሬን ጦርነት ምክንያት ከ12 በላይ ኩባንያዎች መሳተፍ ሳይችሉ መቅረታቸውም ተገልጿል።
አብዛኞቹ የውጭ ኩባንያዎች ወደ ሀገራችን በዚህ ዝግጅት ላይ ለመሳተፍ ለመምጣት እቅድ ይዘው የነበሩ company ዎች በዋነኝነት የቀሩበት ያው እንደሚታወቀው የተወሰኑ ኩባንያዎች ከፖላንድ፣ ከጀርመን እና ከራሽያ የሚመጡ ነበሩ። ያለው እዛ አካባቢ ያለው ጦርነት አስቸጋሪ ሁኔታ ስለፈጠረ በቀላሉ ለመምጣት አልቻሉም። የጦርነቱ መፋፋምና ያለው ሁኔታ፣ ስለዚህ በዛ ምክንያት ነው ያልመጡት። የሀገር ውስጥ ያለው ተሳታፊዎችን በተመለከተ ሁለት ምክንያቶች ናቸው። የተወሰኑት ኩባንያዎች already register ካደረጉ፣ ቅድመ ክፍያም ከከፈሉ በኋላ አንዳንድ ስራዎች፣ የራሳቸው የግል ስራዎች ስላጋጠሟቸው የቀሩ አሉ።
ሚያዝያ 1 ቀን 2014 ዓ.ም ፈርኒቸር፣ የቤተ ውበትና የግንባታ አጨራረስ ኢንዱስትሪው በዓለም አቀፍ ደረጃ የደረሰበትን ሙያዊና ቴክኖሎጂ ልህቀት የሚዳስስና ግንዛቤ የሚፈጥር መድረክ ከሀገር ውስጥ እንዲሁም ከጀርመን ሀገር በተጋበዙ ባለሙያዎች መዘጋጀቱንም የ African Trade Fair managing director የሆኑት አቶ አክሊሉ በለጠ ጨምረው ገልጸዋል።
በፈርኒቸር ኢንዱስትሪን በተመለከተ የፖሊሲና ተያያዥ የፈርኒቸር ኢንዱስትሪውን ጉዳዮች በተመለከተ ሰፊ የምክክር መድረክ አዘጋጅተናል። ከዛ ቅዳሜ ቀን ደግሞ የጀርመንና የእንግሊዛዊ ባለሙያዎች የሚሰጡት አንድ የፈርኒቸር ኢንዱስትሪን የተረጎመ አንድ ጀርመናዊ ያለ መጽሐፍ እዚህ የሰራ እንደነሱ ባለሙያዎች ግንዛቤ ማስጨበጫ የሚሆን ጥሩ ፕሮግራም ይሰራሉ። ከዚያ በመቀጠል ደግሞ እሱን ፕሮግራም ደግሞ ተከትሎ የሚደረገውና የሚጠበቀው ነገር እንግዲህ ሰፊ የሆነ የገበያ ትስስር መፍጠር ነው። ይህንን ፕሮግራም በተለያዩ የክልል ከተሞች ላይ ፕሮጀክቶች ያሏቸው የመንግስት የስራ ኃላፊዎችና ኤምባሲዎችን እንዲሁም የበጎ አድራጎት ማህበራት ወደዚህ ተጋብዘዋልና እነሱ import ኡን ሊተካ የሚችል፣ አብዛኛው የተንጠለጠለው import ላይ ስለሆነ፣ እንደሚታውቁት ሀገራችን almost ከ85% በላይ የሚሆነውን የፈርኒቸር ፍላጎት የምታረካው ከውጭ በሚመጣ ነው። የተለያየ አመት ላይ የተለያየ ጥናት ያሳያል። አንዳንዴ እስከ 93% የሚደርስበት ጊዜ ያለ import ኡ። እሱን መቀነስ የሚያስችል ምርትና አገልግሎት ያለ መሆኑን አይተው መጥተው እንዲያዩና የገበያ ትስስር መፈጸም ወይም መጨረስ እንዲችሉ የሚደረግ ነው ማለት ነው። ስለዚህ ሰፊ የሆነ ውሎች ይፈጸማሉ፣ የገበያ ትስስሮች ይደረጋሉ ተብሎ ይታመናል።
ከኬንያ የንግድና ዘርፍ ማህበራት ምክር ቤትና የቤተ ውበት ባለሙያዎች ማህበር ጋር በተደረገ የውል ስምምነት አምስት ተሳታፊ ድርጅቶች በተጨማሪ ሶስት ከፖላንድ፣ አንድ ከጣሊያን፣ ሶስት ከቱርክ፣ ሁለት ከጀርመን፣ አንድ ከቻይናና የተለያዩ ኩባንያዎች ከ4000 በላይ በቀጥታ የተጋበዙ ጎብኚዎች እንደሚገኙበትም ተነግሯል።
የአልሚ ምግብ ቀጥታ ድጋፍ በሸማች ህብረት ስራ ማህበራት ለማቅረብ የሚያስችል የስምምነት ሰነድ ተፈረመ። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከአዲስ አበባ ሸማቾች ህብረት ስራ ማህበራት ኤጀንሲ ጋር እድሜያቸው እስከ 3 ዓመት ለሚሆኑ ህጻናት የአልሚ ምግብ ቀጥታ ድጋፍ በሸማች ህብረት ስራ ማህበራት በኩል ለማድረስ የሚያስችል የስምምነት ሰነድ ፊርማ ተፈራርመዋል። ስምምነቱ በ11ዱም ክፍለ ከተማ ለሚገኙ የገቢ መጠናቸው ዝቅተኛ ለሆኑ ነፍሰ ጡር እናቶችና እድሜያቸው እስከ 3 ዓመት ለሆኑ ህጻናት በ33 ሸማች ማህበራት በኩል የአልሚ ምግብ ቀጥታ ድጋፍ እንዲያገኙ ለማድረግ እንደሆነም ተገልጿል። ከአዲስ አበባ ሸማቾች ማህበራት ኤጀንሲ ጋር የተፈረመው ስምምነት ለ3 ዓመታት የሚቆይና በየወሩ ለተጠቃሚዎቹ የሚሰጥ የአልሚ ምግብ ቀጥታ ድጋፍ መሆኑንም ቢሮው አሳውቋል። በአዲስ አበባ ከተማ በበጀት ዓመቱ ሶስተኛ ሩብ ዓመት ከ3000 በላይ አዲስ የኢንቨስትመንት ፍቃድ መሰጠቱን የከተማዋ ኢንቨስትመንት ኮሚሽን አስታውቋል። ኮሚሽኑ በበጀት ዓመቱ ሶስተኛ ሩብ ዓመት ሁለተኛ 2698 አዲስ የኢንቨስትመንት ፍቃድ ለመስጠት አቅዶ 3005 ፈቃዶችን መስጠቱ ተመላክቷል። አፈጻጸሙ 111% መሆኑን የገለጸው ኮሚሽኑ ካለፈው ዓመት ጋር ሲነጻጸርም የ8.6% ጭማሪ ማሳየቱን ጠቁሟል። አፈጻጸሙ አዲስ አበባ ላይ ያለው የኢንቨስትመንት ፍሰት አበረታች መሆኑን አመላካች ነው መባሉን ከኮሚሽኑ ያገኘነው መረጃ አመላክቷል። በአዲስ አበባ የሚታየውን የትራንስፖርት ችግር ለመቅረፍ በቀጣይ አዲስ በጀት ዓመት የነዳጅ ድጎማ እንደሚጀመር ተገልጿል። በዚህ ዙሪያ ባልደረባችን ዮሐንስ አበበ ተጨማሪ አለው።
በአዲስ አበባ የትራንስፖርት ችግር ከቀን ወደ ቀን እየተባባሰ እንደመጣ በስራ መግቢያና መውጫ ሰዓት ላይ የሚታዩ ረዣዥም ሰልፎች ማሳያ ናቸው። በተጨማሪም በምሽት ሰዓት ላይ አላስፈላጊ የታሪፍ ጭመራዎች ደግሞ ተጠቃሚውን ማህበረሰብ ያማረሩ ጉዳዮች መሆናቸው ይገለጻል። ከታሪፍ ጭመራ ጋር እንደ ምክንያትነት የሚነሱ ችግሮች ደግሞ በዋናነት የነዳጅ እጥረትና ሌሎች ምክንያቶች ይጠቀሳሉ። የአዲስ አበባ ትራንስፖርት ቢሮም የሚታየውን ችግር ለመፍታት ያስችላል ተብሎ የታመነበትን የነዳጅ ድጎማ ለመጀመር መዘጋጀቱን ገልጿል። በመዲናዋ የሚታየውን የትራንስፖርት ችግር ለመቅረፍ የሚያስችል የነዳጅ ድጎማ ከቀጣይ ሐምሌ 1 2014 ዓ.ም አዲስ በጀት ዓመት ጀምሮ ተግባራዊ እንደሚደረግ ተገልጿል። የነዳጅ ድጎማውን በመዲናዋ አገልግሎት እየሰጡ የሚገኙ ከ12 ሰው በላይ የሚጭኑ ተሽከርካሪዎች በድጎማው ይካተታሉ ሲሉ የአዲስ አበባ ትራንስፖርት ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ አረጋዊ ማሩ ይገልጻሉ።
እንግዲህ የነዳጅ ድጎማ በአሁኑ ሰዓት ተግባራዊ እንዲሆን እየታሰበ ያለው ከቀጣይ ሐምሌ 1 2014 ጀምሮ ነው እየታሰበ ያለው። እንግዲህ በጥቅሉ ስናየው የትራንስፖርት ዘርፉ በተለይ የብዙሃን ትራንስፖርት የመጫን ልካቸው ከ12 እና ከዛ በላይ የሆኑ የትራንስፖርት አገልግሎት በመዲናችን እየሰጡ የሚገኙ ተሽከርካሪዎችን ወደ የድጎማ ስርዓቱ ማስገባት የብዙሃኑ ትራንስፖርት የተሻለ አገልግሎት መስጠት እንዲቻል ነው የመጀመሪያው ነገር ድጋፍ የሚያደርገው ወይም ደግሞ አስተዋጽኦ የሚያደርገው። ይህም በመሆኑ የተለያዩ ባለ ሀብቶችም ወደ ዘርፉ እንዲገቡ ድጋፍ ያደርጋል። እንዲሁም ደግሞ በአገልግሎት አሰጣጡ የተለያዩ አካላት አገልግሎቱን በሚጠቀሙበት ወቅት በዝቅተኛ ዋጋ አገልግሎት እንዲሰጡ በመደረጉ ለዝቅተኛ ማህበረሰብ ክፍል ወይም ደግሞ የመክፈል አቅማችን ዝቅተኛ ለሆነ የማህበረሰብ ክፍሎች የተሻለ አማራጭ እድል ይፈጥራል ተብሎ ነው የሚታሰበው።
በመሆኑም ረቂቅ መመሪያው በሚያስቀምጠው አግባብ መሰረት የመጀመሪያ ምዝገባና የጂፒኤስ የማስገጠም ሂደቶች ይከናወናሉ የተባለ ሲሆን የነዳጅ ድጎማውም ከአንድ ማዕከል በሚደረግ ቁጥጥር የሚሰራ ይሆናል ተብሏል።
እንግዲህ አሁን በአሁኑ ሰዓት እንግዲህ በረቂቅ መመሪያው ላይ በተመላከተው መሰረት አጠቃላይ በመዲናችን የሚገኙ ተሽከርካሪዎች ከአሁን በቀጣይ በምናደርገው እስከ መጋቢት 10 አጠቃላይ መረጃዎች ወደሚመለከተው አካል እንዲደርሱ ይደረጋል። ከዛም ቀጥለን እስከ ሚያዝያ 30 በሚሆን ቀናት ውስጥ እያንዳንዱ ተሽከርካሪ GPS እንዲገጥሙ ይደረግና ከዛም በእያንዳንዱ GPS ከተገጠመላቸው በኋላ የእያንዳንዱ ተሽከርካሪ ከግንቦት 30 2014 መረጃቸውን የተመለከቱ ባለውን ሁኔታ መለከተው መረጃ ወደ database እንዲገባ ተደርጎ እነዚህ የዚህ የነዳጅ ድጎማ ተጠቃሚ የሆኑ ተሽከርካሪዎች የተመለከቱ አጠቃላይ መረጃዎቹ ለሚመለከተው አካል ተደራሽ ከሆኑ በኋላ ያንን ነዳጅ መጠቀም የሚያስችል ኩፖን እንዲሰጣቸው ይደረጋል። ከዛም ይህን አገልግሎት ማግኘት በሚችሉባቸው በየትኛውም ማደያዎች ሄደው አገልግሎቱን በቅድሚያ እንዲያገኙ የሚደረግበት ሁኔታ አለ።
በሚገጠሙ ጂፒኤሶች አማካኝነት አሽከርካሪዎች ስራ ላይ በማይሆኑ ሰዓት ለሚመለከተው አካል ሪፖርት በማድረግ ከድጎማ የሚነሱ ሲሆን ወደ ስራቸው ሲመለሱ ደግሞ በተመሳሳይ ወደ ድጎማ ስርዓቱ እንዲካተቱ ይደረጋል ተብሏል።
ነባራዊ ሁኔታዎች ወደ መረጃ ቋቱ ተደራሽ ከተደረጉ በኋላ በእያንዳንዱ አገልግሎት በየዕለቱ የሚሰጡ አገልግሎቶችን ወደ ስራ ገብተዋል አልገቡም የሚለው የቁጥጥሩ የክትትሉ ስራ በአግባቡ በእኛ በትራንስፖርት ቁጥጥሩ በሚያከናውኑ አካላት እንዲገባ የሚደረገው። ስለዚህ ስራ ላይ አሉ የሉም የሚለውን ነገር ከዛ ጎን ለጎን በሚደረገው የህልና ቁጥጥሩ ስራ አብረን ማረጋገጥ እንችላለን። ስራ ላይ በማይኖሩበት ሰዓት በተለያየ ምክንያት አገልግሎት በሚወጡበት ሰዓት በሚመለከተው አካል ያንን መረጃ እንዲሰጡ ይደረግና ድጎማው ለጊዜውም ቢሆን በድጎማው ስርዓቱ የሚታበሩበት ሁኔታ ይኖራል። ተመልሰው ወደ አገልግሎት በሚመጡበትም ሰዓት ያንን የድጎማውን ስራ ተጠቃሚ የሚሆኑበትም ጉዳይ ነው የሚኖረው። በመሆኑም እነዚህ የቁጥጥሩ ስርዓት በየቀኑ የሚከናወን ስለሆነ ከማደያዎቹ ጋር ያለው ትስስር የጠበቀ ይሆናል ብለን ነው የምናስበው።
የዚህ መመሪያ ተጠቃሚ የሚሆኑ የብዙሃን ትራንስፖርት አገልግሎት ሰጪዎችና ከ12 ሰው በላይ የሚጭኑ የግልም ሆነ የመንግስት በብዙሃን ትራንስፖርት ዘርፉ ላይ የሚገኙ ተሽከርካሪዎች መሆናቸው ተመላክቷል።
ዩኤስኤድ ኢትዮጵያን ጨምሮ ለሶስት ሀገራት የ114 ሚሊዮን ዶላር እርዳታ አደረገ። የአሜሪካ የልማት ተራድኦ ድርጅት ዩኤስኤድ በአፍሪካ ቀንድ ከተከሰተው ድርቅ ጋር በተያያዘ 114 ሚሊዮን ዶላር ተጨማሪ የሰብአዊ እርዳታ ድጋፍ ማድረጉን አስታውቋል። ድጋፉ በኢትዮጵያ፣ ኬንያና ሶማሊያ በተከሰተ ድርቅ ለተጎዱ ዜጎች ሰብአዊ ድጋፍ ለማቅረብ እንዲውል የድርጅቱ መረጃ ያመለክታል። በቀጠናው ከተከሰተው ድርቅ ጋር በተያያዘ 20 ሚሊዮን ዜጎች አስቸኳይ የምግብ ድጋፍ ያስፈልጋቸዋል ተብሎ ይታመናል። የተረጂዎች ቁጥር ከ2016 እስከ 2017 ከነበረው 70% ጭማሪ ማሳየቱ ነው የተገለጸው። እርዳታው በቂ ያለመሆኑን የገለጸው ድርጅቱ ሌሎች ዓለም አቀፍ ለጋሽ አካላት ድጋፍ እንዲያደርጉም ጥሪ አቅርበዋል። የፍትህ ሚኒስቴር በሀገሪቱ ታሪክ የመጀመሪያ የሆነውን የጥብቅና ድርጅት law firm ፍቃድ ሰጠ። በአዲሱ የጠበቆች አዋጅ አንቀጽ 37 መሰረት የጸና የጥብቅና ፍቃድ ያላቸው ቢያንስ ሁለትና ከዛ በላይ የሆኑ ጠበቆች አንድ ላይ በመሆን የጥብቅና ድርጅት ማቋቋም እንደሚችሉ የተደነገገ መሆኑ ይታወቃል። በዚህም መሰረት የኢፌዴሪ ፍትህ ሚኒስቴር መስፈርቱን ለሚያሟሉ አመልካች የጥብቅና ድርጅቶች ፍቃድ መስጠት የጀመረ ሲሆን በትናንትናው ዕለት የመጀመሪያውን የጥብቅና ድርጅት ፍቃድ ሰጥቷል። በፍትህ ሚኒስቴር የመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታ አለማንተ አግደው ፍቃዱን በሰጡበት ወቅት በኢትዮጵያ ለመጀመሪያ ጊዜ የጥብቅና አገልግሎት በድርጅት መስጠት የሚያስችል ሕግ መውጣቱና ተግባራዊ መደረግ መጀመሩ ለዜጎች የተሻለና ጥራት ያለው የሕግ አገልግሎት ለመስጠት ከፍተኛ ጠቀሜታ እንዳለው ገልጸዋል። አሰራሩ በደንበኞችና ጠበቆች መካከል ሊኖር የሚገባው መተማመንን የሚያጎለብት ከመሆኑን ባሻገር የተሻለ ዋስትና የሚሰጥ መሆኑን መግለጻቸውን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በሀገሪቱ በተለያዩ አካባቢዎች በግጭት ምክንያት የወደሙ ትምህርት ቤቶችን መልሶ ለመገንባት ከ50 ቢሊዮን ብር በላይ እንደሚያስፈልግ ተገልጿል። ያሬድ እንዳሻው።
በሀገሪቱ በተለያዩ ክልሎች በተፈጠሩ ግጭቶች 4605 ትምህርት ቤቶች በከፊልና 1335 ሙሉ በሙሉ ጉዳት እንደደረሰባቸው የትምህርት ሚኒስቴር አስታወቀ። በዚህም በአማራ ክልል 3 ዩኒቨርሲቲዎችና 4 የመምህራን ኮሌጅ ላይ ከፍተኛ የሆነ ውድመቶች ደርሶባቸዋል ተብሏል። ከዚህ በተጨማሪ በሀገሪቱ በተከሰተው ድርቅ በተያዘው የትምህርት ዘመን ከ3.2 ሚሊዮን በላይ ተማሪዎች ለጊዜው ከትምህርት ገበታቸው ውጪ ሆነው የቆዩ መሆናቸውን የትምህርት ሚኒስቴር የ9 ወር ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት አስታውቋል። የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ እነዚህ የወደሙ የትምህርት ተቋማትን መልሶ ለመገንባት የኢትዮጵያ አርክቴክቶች ማህበር በለገሱት ነጻ የዲዛይን ስራ እየተከናወነ መሆኑን ፕሮፌሰር ብርሃኑ ነጋ አስታውቋል።
የህወሓት ጁንታ ቡድንና ተባባሪዎቹ በከፈቱብን ጦርነት በአፋር፣ በአማራ፣ በቤንሻንጉል ጉሙዝ፣ በደቡብና በኦሮሚያ ክልሎች 4605 በከፊልና 1335 ሙሉ በሙሉ፣ በተጨማሪም በአማራ ክልል ሶስት ዩኒቨርሲቲዎችና አራት የመምህራን ትምህርት ኮሌጆች ከፍተኛ የሆነ ሰብአዊና ቁሳዊ ውድመቶች ደርሶባቸዋል እና በተፈጥሯዊ ድርቅ ክስተት ምክንያት በያዝነው የትምህርት ዘመን በመላ አገሪቱ ከ3.2 ሚሊዮን በላይ ተማሪዎች የትግራይ ክልልን ጨምሮ ከ2 ወር እስከ 2 ዓመት ከትምህርት ገበታ ውጭ ሆነው የቆዩ ሲሆን በአሁኑ ሰዓት 2.6 ሚሊዮን ገደማ ተማሪዎች ወደ ትምህርት ቤት ተመልሰው በልዩ ልዩ ቦታዎችና አማራጮች ድንኳን በመጠቀም ጭምር በመማር ላይ ይገኛሉ። ጉዳት የደረሰባቸው ሶስት ዩኒቨርሲቲዎችን ከአቻ ዩኒቨርሲቲዎች በተደረገ ድጋፍና በተወሰደ የመልሶ ጥገና ስራ ተማሪዎችን ተቀብሎ ማስተማር ስራ እንዲጀምሩ ማድረግ ተችሏል። በተመሳሳይ ጉዳት የደረሰባቸው የመምህራን ትምህርት ኮሌጆች ስራ መጀመር የሚያስችላቸው ተግባራት ተከናውነዋል። ከዚሁ ጋር በተገናኘ ሙሉ በሙሉ የወደሙትን ትምህርት ቤቶች መልሶ ለመገንባት የኢትዮጵያ አርክቴክቶች ማህበር በለገሱት ነፃ የዲዛይን ስራ እየተከናወነ ያለ ሲሆን ጎን ለጎንም የሀብት ማፈላለግ ተግባራት በመከናወኑ በቅርቡ የ110 ትምህርት ቤቶች መልሶ የመገንባት ስራ ይጀመራል።
እነዚህም በጦርነት የወደሙ ትምህርት ቤቶችን መልሶ ለመገንባት እስካሁን በሚኒስቴሩ መስሪያ ቤት ብቻ 3.2 ቢሊዮን ብር መሰብሰብ መቻሉንም አስታውቀዋል።
የፈረሱብንን ትምህርት ቤቶች ለመገንባት ወደ 50 ቢሊዮን ብር ይፈጃል። እስካሁን በትምህርት ሚኒስቴር ጥረት ብቻ raise ያደረግነው ወደ 3.2 ቢሊዮን ነው። እነኚህ ከፕሮጀክቶች ከምናምን ለስብሰባ ለምን ለምን የሚባሉት ነገሮች እየሰበሰብን ነው አሁን እዚህ ደረጃ ላይ የደረስነው። ወደ 200 ትምህርት ቤቶች ልንሰራ አቅሙን ገንብተናል። ያልኩት ለዚች ሀገር ክፉ ለሚመኙ ኃይሎች ማሳየት ያለብን እነሱ ባጠፉ ቁጥር የተሻለ እየሰራ እንደምንሄድ ማሳየት ነው። ይሄ ማህበረሰብ ያንን ማድረግ ይችላል ብዬ አስባለሁ። ይሄንን already ከተለያዩ በውጭ ሀገር ከሚኖሩ ኢትዮጵያውያን ጋር አብረን እየሰራን ነው። Mobilize ለማድረግ እንሰራዋለን ብዬ አምናለሁ። ገጽታ በሚቀይር መልክ ነው የምንሰራው። እንደዚህ ዝም ብሎ መስራት አይደለም። የኢትዮጵያውያንን የትምህርት ገጽታ ልጆቻችን እኛ በተማርንበት፣ እኛ እንኳን በደጉ ጊዜ የተማርንን፣ ከዛ በኋላ ያለው ትውልድ በተማረበት ሁኔታ ሳይሆን የወደፊቱን የሚዋጅ ለ21ኛው መቶ ክፍለ ዘመን የምናዘጋጃቸው ልጆቻችንን የምናስተምርባቸው በንጽህና ሆነ አሁን ባደረግነው ስምምነት ከክልሎች ጋር ከአሁን በኋላ ምንም ትምህርት ቤት ውሃና መብራት ሳይኖረው ትምህርት ቤት መቆም የለበትም ብለናል። በ grid መብራት ማግኘት ባይቻል በሶላር ገጥመን የትኛውም ትምህርት ቤት ከአሁን በኋላ የሚሰሩ ትምህርት ቤቶች መብራት፣ ኢንተርኔት፣ ውሃ እና መታጠቢያ ቤቶች ያላቸው መሆን አለባቸው።
በሀገራችን በከፍተኛ የትምህርት ተቋማት ከቀጣይ ዓመት ጀምሮ የሚሰጠው የመውጫ ፈተና ተማሪዎችን ብቻ ሳይሆን የሀገራችንን የትምህርት ተቋማት ክፍተቶቻቸውን እንዲያዩ የሚያደርጋቸው እንደሆነም ሚኒስትሩ አንስተዋል።
Exit exam ወስዶ ማለፍ ያልቻለ ተማሪ reflect የሚያደርገው የራሱን ድክመት ብቻ አይደለም። በተወሰነ ደረጃ የራሱ ድክመት አለ። የሚያሳየው ግን የአስተማሪዎቹንም ድክመት ነው። የሚያሳየው የተቋሙንም ድክመት ነው። Therefore እነኚህ ተቋሞች ለዚህ አገር ለዚህ ትውልድ የሚበጅ ትምህርት የሚያስተምሩ ከሆነ ለዛ ማዘጋጀት እንዳለባቸውም የሚያሳይ። በነገራችን ላይ resistance ኡ ከተማሪዎች አይደለም በአብዛኛው እየመጣ ያለው፣ ከእነኚህ ተቋማትና ከመምህራን ነው። Why? Because ሊወጣ ነው። ይሄ በምንም በምንም ተደብቆ የነበረው የሚታለፍበት ነገር አሁን ፀሐይ ሊመታው ሊወጣ ነው፣ ሊታይ ነው። ማን ነው እያስተማረ ያለው? ማን ነው እየቀለደ ያለው? ማን ነው በሴሚስተር ሁለት ክፍል አስተምሮ ፈተና ሰጥቶ አሳልፍ ያለው የሚለው? ማን ነው 16ቱንም ሳምንት ከልቡ ተጨንቆ የሚያስተምረው መምህር እዚህ ሀገር የሚለውንም የምንለይበት መሆኑ ነው። ስለዚህ ተማሪዎች ላይ የመጣ አይደለም። In fact ለተማሪዎች የመጣ፣ ተማሪዎችን እናስተምራለን ለሚሉት ሰዎች ግን ከአሁን በኋላ በለበጣና በጨበጣ የሚሆን ነገር የለም የሚለውን መልእክት ማሳለፍ ነው እየታሰበ ያለው።
ሚኒስቴር መስሪያ ቤቱ በተያዘው የበጀት ዓመትም የልዩ ፍላጎት ትምህርትን ተደራሽ ለማድረግ እየሰራ እንዳለም ፕሮፌሰር ብርሃኑ ነጋ ተናግረዋል።
የልዩ ፍላጎትና አካቶ ትምህርትን ተደራሽ ማድረግ በተመለከተ ከቅድመ አንደኛ እስከ ሁለተኛ ደረጃ 200 ሺህ ልዩ ፍላጎት ያላቸውን ተማሪዎች ለማስተናገድ ታቅዶ 127 ሺህ ማሳካት ተችሏል። የልዩ ፍላጎት ያላቸው ተማሪዎች በትምህርት ቤቶች ድጋፍ እንዲያገኙ ለማድረግ 200 የድጋፍ ማዕከላት ለማቋቋም በሰው ኃይልና ቁሳቁስ በማሟላትና የአቅም ግንባታ ስልጠና በመስጠት ታቅዶ 187 ትምህርት ቤቶች ውስጥ ተቋቁሞ ለ54 ሺህ ተማሪዎች ድጋፍ እንዲሰጡ ተደርጓል። ይህም ከእቅድ አንጻር 93% ያቀድነውን ለመፈጸም ችለናል። የጎልማሶች መሰረታዊ ትምህርት ፕሮግራም 3 ሚሊዮን ጎልማሶችን ለማስተማር ታቅዶ 2.4 ሚሊዮን፣ ከዚህ ውስጥ የሴቶች ድርሻ 36% ነው። 30 ሺህ ተማሪዎች በርቀት ትምህርት መርሃ ግብር ተጠቃሚ ለማድረግ ታቅዶ 27 ሺህ፣ እንዲሁም በትምህርት ብርሃን ምዘና 500 ሺህ ዜጎችን ለማመዘን ታቅዶ 210 ሺህ ዜጎችን መመዘን የተቻለ ሲሆን ከተመዘኑት ውስጥ 130 ሺህ 62% የማለፊያ ውጤት አግኝተዋል።
እነዚህን የወደሙ የትምህርት ተቋማት መልሶ ለመገንባት በትምህርት ሚኒስቴር ብቻ የሚቻል ስላልሆነ ሁሉም ኢትዮጵያዊ የበኩሉን ድርሻ እንዲወጣ ፕሮፌሰር ብርሃኑ ነጋ ጥሪያቸውን አቅርበዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች ተጠቅማችሁ ብታደርሱን አላህም ቢተው የእናንተን ሀሳብ አስተያየቶች ያስተናግዳል። እኔ ሀያት ከማል መረጃዎችን ወደ እናንተ እያደረስኩ ነው። መረጃዎቻችን አሁንም ቀጥለዋል። በጎንደር ዩኒቨርሲቲ የአባይ ህብረ ዝማሬ ምርቃትና የፐብሊክ ዲፕሎማሲና ዓለም አቀፍ ጥናት ማዕከል ማስጀመሪያ መርሃ ግብር ተካሄደ። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረት አገርን ለማስቀጠል መንግስትን ማጽናት ያስፈልጋል ብለዋል። ዘመኑ በኢትዮጵያ ጉዳይ ከኛ ሌላ አዳኝ ወይም ችግር ፈቺን የማንማትርበት ሳይሆን የራስን አቅምን መጠቀም የሚገባበት ነው ያሉት አማካሪው ማመን የሚገባውም በፈጣሪና በራስ አቅም ነው ሲሉ አጽንኦት ሰጥተዋል። ዲፕሎማሲው መከወን ያለበት በሁሉም ኢትዮጵያውያን ነው ሲሉ አክለውም ገልጸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከወላይታ፣ ቦንጋና አርባ ምንጭ ዩኒቨርሲቲዎች ቀጥሎ አራተኛ ሆኖ ትናንት በጎንደር እየተከፈተ ያለው ማዕከል ኢትዮጵያ የተጋረጠባትን የውጭ ጫና መመከት ያስችላል ብለዋል። ማዕከሉ ሁሉም ዜጋ ለአገሩ ዲፕሎማት ነው በሚል መርህ እንደ አባይና ህዳሴ ግድብ ያሉ አጀንዳዎችን ጨምሮ በተለያዩ ሀገራዊ ጉዳዮች ላይ ተመራማሪና ሞጋቾችን ይፈጥራል ብለዋል አምባሳደሩ። የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በበኩላቸው ኢትዮጵያ የዓለምን የዲፕሎማሲ ማዕከል መሆኗን አስታውሰው ይህን እድል ተጠቅማ ያሏትን የተፈጥሮና ሰው ሰራሽ ጸጋዎችን በመሸጥ በዚህም የእድገት ምሰሶዎችን ማድረግ ላይ መስራት እንደሚጠበቅ መክረዋል። ያለ ሐኪም ትዕዛዝ መድኃኒቶችን ከመድኃኒት ቤት ገዝቶ መጠቀምና እያቆራረጡ መድኃኒትን መውሰድ ለሞት እንደሚዳርግ ጥናቶች ያሳያሉ። የአንቲባዮቲክስ መድኃኒት ከባክቴሪያ ጋር ተላምዶ ለህሙማን ፈውስ ባለመስጠቱ በዓለም ላይ ትልቅ ስጋት እንደሆነ የተለያዩ ዘርፉ ምሁራኖች ገልጸዋል። ዳኛቸው መላኩ በዛሬው አዋሽ ትኩረታችን ተመልክቶታል፣ እንደሚከተለው ይቀርባል።
በዓለማችን በጸረ ተዋሲያን መድኃኒቶች በጀርሞች መለመድ ለሰውና ለእንስሳት፣ ለአካባቢና ለምጣኔ ሀብት ከፍተኛ ስጋት እንደደቀነ ይነገራል። የተለያዩ ጥናቶች እንደሚያመለክቱት በጸረ ተዋሲያን መድኃኒቶች በሽታ አምጪ ጀርሞች መላመድ ዋነኛ ምክንያት የጸረ ተዋሲያን መድኃኒቶችን በባለሙያ ምክር አለመጠቀም፣ የጸረ ተዋሲያን ቅሪት ያለባቸውን የእንስሳት ተዋጽኦች መመገብ፣ ጥራትና ጉድለት ያለባቸውና ህገወጥ የጸረ ተዋሲያን መድኃኒቶችን ጥቅም ላይ መዋል፣ የግልና የአካባቢ ንጽህናን አጠባበቅ ጉድለት፣ የእንስሳት ጤና አጠባበቅ ጉድለትና ሲታመሙ በባለሙያ አለማስመርመር በዋናነት ለችግሩ መንስኤነት ይጠቀሳሉ። በጸረ ተዋሲያን መድኃኒቶች በጀርም መለመድ ምክንያት በዓለም በየዓመቱ 700 ሺህ ሰዎች ሕይወታቸውን እንደሚያጡ ይነገራል። የተከሰተውን ችግር መግታት ካልተቻለ ደግሞ እንደ ጎርጎሮሳውያኑ አቆጣጠር በ2050 10 ሚሊዮን ሕዝብ ለሞት ሰለባ እንደሚጋለጡ ጥናቶች ያሳያሉ። ለዓለም ከፍተኛ ስጋት ከሆኑ ችግሮች መካከል በጸረ ተዋሲያን መድኃኒቶች በጀርም መለመድ አንዱ እንደሆነ የተለያዩ ምሁራኖች ይናገራሉ። ችግሩ በኢትዮጵያ በአሁኑ ወቅት አሳሳቢ ደረጃ ላይ መድረሱን የጤና ሚኒስቴር ማሳወቁ የሚታወስ ነው። ችግሩ በሁሉም የዓለም ክፍል የሚታይ ቢሆንም እንደ ሀገራችን ባሉ ታዳጊ ሀገራት በተለይም ቲቢ፣ HIV ኤድስ፣ ወባ፣ ሌሎች የጤና ችግሮች እንደ ካንሰር የመሳሰሉ ለማከምና ለመከላከል የሚውሉ የጸረ ተዋሲያን መድኃኒቶች ላይ እየተከሰተ ያለው በጀርሞች መለመድ ችግር አንዱ ግልጽ ማሳያ እንደሆነም የጤና ሚኒስቴር ገልጿል። ችግሩ በሁሉም የማህበረሰብ ክፍል ጎልቶ በመታየቱ አዋሽ ራዲዮ ለጉዳዩ ትኩረት እንዲሰጠው በማድረግ ከማህበረሰቡ ምን ይጠበቃል፣ የጤና ባለሙያዎችስ ምን ማድረግ አለባቸው፣ መንግስት ምን ማድረግ አለበት ሲል የተለያዩ ባለሙያዎችን በማነጋገር አዋሽ ራዲዮ በዛሬው ትኩረት ተመልክቶታል። በየካቲት ሆስፒታል የውስጥ ደዌ ሕክምና ስፔሻሊስት ዶክተር መቆያ መንግስቱ በሰውነት አካላችን ላይ በሚፈጠሩ ኢንፌክሽኖች የሚሰጡ መድኃኒቶች በባለሙያ ትዕዛዝ በአግባቡ መወሰድ እንዳለባቸውም ይገልጻሉ።
እና አንቲባዮቲክ ለባክቴሪያ ኢንፌክሽን ካለ የሚሰጥ መድኃኒት ነው። ባክቴሪያዎቹ ደግሞ የተለያዩ አይደል፣ ብዙ ሺህ ባክቴሪያ አይነቶች አሉ እና ለእያንዳንዱ ኢንፌክሽን ለየትኛው ለምሳሌ የጆሮ ህመም ሲሆን፣ የሳምባ ህመም ሲሆን፣ የጭንቅላት ህመም ሲሆን፣ የቆዳ ህመም ሲሆን፣ የሆድ ዕቃ ህመም፣ የሆድ ውስጥ የአንጀት ህመም ሲሆን የሚኖሩ ባክቴሪያዎች ይታወቃሉ። በ commonly ማለት ነው፣ አብዛኛው ይታወቃል። እና መድኃኒቶቹ የሚሰጡት ባክቴሪያዎቹን target ባደረገ መልኩ ነው የሚሰጠው። ሁሉም አንቲባዮቲክ ፈዋሽ አይደለም። ለምሳሌ ጭንቅላት ህመም ላለው ሰው የሚሰጠው መድኃኒት ጆሮ ህመም ላለው ከሚሰጠው ላይሰራ ይችላል ማለት ነው። ምክንያቱም መጠንም የጊዜ duration ም አለና አሁን ዝም ብሎ የሚወሰዱ መድኃኒቶች በሽታውን ከመከላከል ይልቅ ባክቴሪያው ጋር መድኃኒቶቹ እንዲላመዱ በማድረግ ነገ ከነገ ወዲያ አንድ ሰው መድኃኒት ሲወስድ ለትክክለኛው ህመም ሲወሰድ እንዳይሰራ የማድረግ አቅም አለው ማለት ነው።
በአላርት ሆስፒታል የመድኃኒት ቤት ክፍል ኃላፊ ዶክተር ዮናስ አሸብር በጸረ ተዋሲያን መድኃኒቶች በጀርሞች መለመድ በኢትዮጵያ ጎልቶ የሚታየው ችግር የመድኃኒት አቅርቦት ችግር እንደሆነም ተናግረዋል።
አንደኛ ከአቅርቦት ጋር ያለውን ነገር እንደ አንድ ወስደን፣ ሁለተኛ ነገር ደግሞ የጸረ ተዋሲያን resistance ወይም antimicrobial resistance የምንለው ከአጠቃቀም ጋር ከፍለን ለሁለት ማየት እንችላለን። እንዳልኩ ይህ ነገር ዓለም አቀፍ ችግር ነው፣ እኛ ጋር ብቻ ያለ ችግር አይደለም። Currently እንደ ዓለም የጸረ ተዋሲያን መለማመድ ወይም antibiotic resistance የምንለው የ global concern ነው። Basically ያ የሚሆንበት ምክንያት እኛ ሀገር በዋናነት አንዳንድ ሊሆን ይችላል ከአቅርቦት ጋር ያለው መቆራረጥ። ለምሳሌ ሰዎች የጸረ ተዋሲያን መድኃኒቶችን ጀምረው እንዳይጨርሱ ከሚያደርጓቸው ነገሮች መካከል አንደኛ በገበያ ላይ አለማግኘት ሊሆን ይችላል፣ ጀምሮ መቆረጥ። ሁለተኛው የአጠቃቀም ችግር ሊሆን ይችላል። ስለዚህ ከዚህ ጋር ተያይዞ ብዙ የሚሰሩ ጥናቶች አሉ። እኛም ጋር የተወሰኑ የሚሰሩ ነገሮች አሉ። እንዳልኩ ውጤታቸው ገና የወጣ ባይሆንም ግን በሀገራችንም የተለያዩ አካባቢዎች የተሰሩ ጥናቶች አሉ። ብዙ ጥናቶች አሉ። እነሱም የሚያሳዩት ነገር አለ። በጣም ትልቅ ቀይ mark ነገር የሚያሳዩ በቃ concern ላይ እንዳለን ወይም አደጋ ውስጥ እነዚህ የጸረ ተዋሲያን መድኃኒቶች መለማመድ ትልቅ ስጋት ውስጥ እንዳለ የሚያሳዩ ጥናቶች የተለያዩ የሀገሪቱ ክፍሎች ላይም አሉ። እዚህም የተሰሩ ያሉ አሉ። እነሱም እንደዛ ነው የሚያመለክቱት።
የአዲስ አበባ ከተማ አስተዳደር የመድኃኒትና የሕክምና መሳሪያ አቅርቦት አገልግሎት ዳይሬክተር አቶ ሰይፈ ደምሴ በዓለም አቀፍ ደረጃ ችግሩ የጎላ ከመሆኑ ጋር ተያይዞ በተለያዩ አጋጣሚዎች ለባለሙያዎችና መድኃኒቶችን ለሚጠቀሙ የማህበረሰብ ክፍሎች የግንዛቤ ማስጨበጫ ስራዎች እየተሰሩ እንደሆነም ገልጸዋል።
ምናልባት አዎ እንዳነሳውም እንግዲህ አንዱ በዓለማችንም ይሁን በሀገራችን አቀፍ እንደው እንደ ትልቅ ችግር ተብሎ ከሚነሱት ውስጥ የጸረ ተዋሲያን ብግርነት ወይም antimicrobial resistance መሰረታዊ ችግር ነው ተብሎ ከሚነሳበት አንዱ ነው እና ስለዚህ ከዛም አንጻር የመጀመሪያው እንግዲህ ግንዛቤ መፍጠር ነው የሚያስፈልገው። ስለዚህ ከዚህ አንጻር በየተቋሞቹ የመድኃኒት መረጃ ማዕከሎች ተቋቁሞ እነዛ በመሰረታዊነት ለሶስት ክፍሎች ይሄንን አገልግሎት እየሰጡ ይገኛሉ ማለት ነው። የግንዛቤ ማስጨበጫ ስራዎች አንደኛው እዛው ተቋም ውስጥ ላሉ ማህበረሰቡ የሚሰጥበት የመረጃ ሂደት ሲሆን፣ ሁለተኛው ደግሞ መጥቶ የሚገለገሉ በእያንዳንዱ ተቋሞቻችን ላይ የሚገለገሉ ተጠቃሚዎችን ነው። በሶስተኛ ደረጃ ደግሞ በእያንዳንዱ ተቋሞቻችን አካባቢ ያሉ ማህበረሰቦችንም ባቀፈ መልኩ መረጃዎቹ እና የግንዛቤ ማስጨበጫ ስራዎች በነዛ አማካኝነት እየተሰጠ ይገኛል።
የሕክምና ትምህርት ቴክኖሎጂ አማካሪ ዶክተር ተመስገን እንዳለው የአንቲባዮቲክ የመድኃኒት አይነቶች በባለሙያው ትዕዛዝ መሰረት በአግባቡ ካልተወሰዱ ባክቴሪያዎቹ መድኃኒቶቹን ስለሚላመዱት ህሙማኑ መዳን እንደማይችል ተናግረዋል።
Antimicrobial ወይም ደግሞ አንቲባዮቲክ የምንላቸው የመድኃኒት ቡድኖች በሽታን በሰው ላይ የሚያመጡትን ወይም ደግሞ ኢንፌክሽንን የሚያመጡትን ነፍሳት የሚከላከሉ ወይም ደግሞ የሚያክሙ መድኃኒቶች ማለት ናቸው። እነዚህ መድኃኒቶች በስርዓት ጥቅም ላይ ካልዋሉ ባክቴሪያዎቹ ወይም ደግሞ ፈንገስ ወይም ቫይረስ ወይም ደግሞ በሽታን ወይም ኢንፌክሽንን የሚያመጡ ህዋሳት በትክክል ላይታከሙ ይችላሉ። ወይም ከጊዜያት ብዛት የተነሳ ወይም ደግሞ በትክክል ጥቅም ላይ ካለመዋላቸው የተነሳ መድኃኒቶቹን ይለምዷቸውና መድኃኒቶቹ እነዚህን በሽታዎች የሚያመጡትን ባክቴሪያዎችም ቫይረስ ወይም ፈንገሶችን ማከም አቅም እያጡ ይሄዳሉ። ይህንን ደግሞ antimicrobial resistance ወይም ደግሞ antibiotic resistance በማለት እንጠራለን። ይህም በአማርኛው የባክቴሪያዎቹ ወይም የቫይረሶቹ ወይም የፈንገሶቹ መድኃኒቶቹን መላመድ በማለት እንጠራዋለን።
ዶክተር መቆያ በባለሙያ የሚታዘዙ መድኃኒቶችን ሕክምና እያደረገ ያለው ታማሚ በአግባቡ ካልወሰደም ፈውስ እንደማያገኝም ይገልጻሉ።
በጣም specific ለሆኑ ባለሙያ ህመሙ ታይቶ ታውቆ የሚታዘዙ መድኃኒቶቹን በየመንገዱ ካለ ሐኪም ፈቃድም ይሁን ካለ ሐኪም ትዕዛዝም ይሁን ወይም ደግሞ ተገቢ ባልሆነ ሁኔታ የሚወሰዱ ነገሮች አሉና እነዚህ ደግሞ ትክክለኛው ህመም ሲመጣ already ሰውነት ለነዛ microorganisms ወይም ባክቴሪያዎች የተላመደ ስለሆነ ለተገቢው ህመም የሚሰጡ መድኃኒቶች የማይሰሩበት ሁኔታ አለ፣ resistance አለ እና ይሄን ነገር በጣም ዓለም አቀፍ ችግር ነው። ዓለም አቀፍ ችግር ነው። እንዳውም ዓለም ላይ አሁን በጣም እያስጨነቀ ያለው antibiotic resistance ነው።
እኛም እዚህ ሆስፒታል ላይ እናያለን። አንዳንድ በሽተኞች ታሞ ሲመጡ የምንሰጣቸው መድኃኒቶች almost ሁሉም መድኃኒት የማይሰራባቸው ሰዎች አሉ እና ያው አማራጭም ስለሌለ እስኪሞቱ መጠበቅ ብቻ ነው የሚሆነው ማለት ነው በዚህ ጊዜ። ምክንያቱም አገር ውስጥ ያሉ መድኃኒቶች የትኞቹም የማይሰሩ አይነት የህመም አይነቶች አሉ። አንድ የባክቴሪያ አይነቶች እየተከሰቱ ነው ማለት ነው እና ይሄ በጣም አስቸጋሪ የሆነ ማህበራዊ ቀውስ፣ የጤና ቀውስ ሊያመጣ የሚችል ችግር ነው እና በዛ ዘርፍ ላይ እንግዲህ አሁን በሀገርም ደረጃ ትኩረት ተሰጥቶ የሚሰራበት ሁኔታ ቢኖርም ግን በቂ አይደለም ከችግሩ አንጻር ስታይ ማለት ነው እና ገዘፍ ያለ ችግር ነው ያለው።
በአንቲባዮቲክ የመድኃኒት አይነቶች ላይ በኢትዮጵያ የተጠኑ ጥናቶች ጥቂት ከመሆናቸው ጋር ተያይዘው በማህበረሰቡ ላይ ያለው ግንዛቤ እንዲሻሻል አላደረገውም ሲሉ ዶክተር ዮናስ ገልጸዋል።
እንደ ሀገር ደረጃ ስናየው ደግሞ እንደ አስፈጻሚ አካል የጤና ሚኒስቴር ምናምን ያሉ አካላት ደግሞ ማድረግ አለባቸው። እንደዚህ ፖሊሲዎች በዚህ የጸረ ተዋሲያን አጠቃቀም ላይ ያሉ ፖሊሲዎች እንዲወጡ ማድረግ፣ ህብረተሰቡ ግንዛቤ ማድረግ፣ እነዚህ ነገሮች ከፍ ባለ ደረጃ ቢደረጉ ጥሩ ነው ብዬ አስባለሁ። እንግዲህ አሁን እንዳልኩ ያለው ነገር እኛ ሀገር ላይ ከእኛ ሀገር ውጭ እንዳሉ ባደጉት ሀገሮች የሚደረገውን ያህል ጥናት ባይጠናም የተወሰኑ ጥናቶች የተወሰኑ አካባቢዎች ላይ የተሰሩ ጥናቶች አሉ። እነዚያ ጥናቶች የሚያሳዩት ምንድን ነው? በጣም common የምንጠቀምባቸው ጸረ ተዋሲያን መድኃኒቶች በብዛት resistance እየፈጠሩ እንዳሉ ነው የሚያሳየው። ይሄ በጣም indicative ነው ስንለው የበለጠ ጥናት የበለጠ ምርምር እንዲደረግ የሚጋብዝ ነገር ነው። ስለዚህ አሁን በአብዛኛው ይህን ነገር እንትን ለማድረግ በደንብ ይሄ ጥናትና ምርምር በሁሉም አካባቢዎች ላይ መደረግ አለበት ብዬ አስባለሁ። በሁለተኛ በሆስፒታሎች አካባቢ ላይ በብዛት እነዚህ መድኃኒቶች በምንጠቀምባቸው አካባቢዎች ላይ ብዙ ታካሚ ስለምናገኝ ብዙ ጥናትና ምርምር ከዚህ የበለጠ ነገር ማድረግ ይጠበቅብናል ብዬ አስባለሁ። ያን ባደረግን ቁጥር ምን ያህል ደረጃ ላይ ነን ያለነው የሚለውንም በቀላሉ ማወቅ እንችላለን። ወደፊት ምን ማድረግ አለብን የሚለውንም direction ወደፊት መደረግ ያለበትን ነገር ለመጠቆም እነዚህ ጥናትና ምርምሮች ቢደረጉ ጥሩ ነው ብዬ አስባለሁ።
በመጨረሻም ዶክተር ተመስገን መንግስት ያለ አግባብ መድኃኒት የሚሸጡ መድኃኒት ቤቶችን ቁጥጥር ማድረግ ይገባዋል ሲሉም ተናግረዋል።
የጸረ ነፍሳት ወይም antibiotics resistance ወይም ደግሞ የጸረ ነፍሳት መድኃኒት መላመድ የሚመጣው መድኃኒቶቹን በትክክል መጠቀም ባለመቻላችንና ከመጠን በላይ ላልተገባው ወይም ደግሞ መድኃኒቶቹ ሊሰጡ ለማይገቧቸው ሁኔታዎች ከመጠን በላይ በሚወሰዱበት ሰዓት ነው። አንቲባዮቲክስ የሚባሉ መድኃኒቶች መላመድ እንዳይከሰት በተቻለ መጠን ሰዎች ከሐኪም ትዕዛዝ ውጪ የሚወስዷቸውን ጸረ ነፍሳት መድኃኒቶችን መቀነስ፣ ከሐኪም ትዕዛዝ ውጪ መድኃኒቶችን አላስፈላጊ ሁኔታ ላይ ገዝቶ ያለመጠቀም፣ መድኃኒት የጀመሩትን በትክክል ጨርሶ መጠቀም፣ አስፈላጊ ሲሆኑ ብቻ ጥቅም ላይ ማዋሉን ህብረተሰቡ ማድረግ ይጠበቅበታል። ከመንግስትም አቅጣጫ በኩል ያለ አግባብ መድኃኒቶችን የሚሸጡትን ፋርማሲዎች ያንን እንዳያደርጉ ማድረግና ያለ ሐኪም ትዕዛዝ ጸረ ነፍሳት መድኃኒቶች እንዳይሸጡ ክትትልና ቁጥጥር ማድረግም ያስፈልጋል።
በዓለም አቀፍ ደረጃ የሚከበረው የጸረ ተዋሲያን መድኃኒቶች በጀርሞች መለመድ ሳምንት በሀገራችን ለስድስተኛ ጊዜ ከህዳር 9 2014 ዓ.ም እስከ ህዳር 15 2014 ዓ.ም መከበሩ የሚታወስ ነው።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። ሃንጋሪ የአውሮፓ ህብረት ውሳኔን ውድቅ አደረገች። ሃንጋሪ የአውሮፓ ህብረት በሞስኮ ላይ የጣለውን የኃይል ማዕቀብ ውድቅ በማድረግ የሩሲያን ነዳጅ በሩሲያ መገበያያ ገንዘብ ሩብል ለመግዛት ተስማምታለች። የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን እንደተናገሩት ሃንጋሪ ከሩሲያ ጋር በምታደርገው የነዳጅ ግብይት በሩብል ለመክፈል መስማማቷን ተናግረዋል። የአውሮፓ ህብረት በነዳጅና በጋዝ ላይ የጣለው ማዕቀብ ሀገሪቱ የማትሻገረው ቀይ መስመር ነበር በማለት ተቃውሟቸውን የገለጹት ጠቅላይ ሚኒስትሩ ሃንጋሪ የነዳጅ ግብይቱ ሩሲያ በፈለገችው መንገድ በሩብል ለማከናወን ዝግጁ ናት ማለታቸውን ሲጂቲኤን ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሞስኮ ለተጣለው የኃይል ማዕቀብ አጸፋ ምላሽ ለመስጠት የአውሮፓውያንን ከሩሲያ ጋር በሚያደርጉት የነዳጅና ጋዝ ግብይት በሩብል ካልከፈሉ ግብይት አይኖርም በማለት ማስጠንቀቃቸውም ይታወሳል። አሜሪካ በፕሬዝዳንት ፑቲን ልጆች ላይ ማዕቀብ ጣለች። ማዕቀቡ የተጣለው ልጆቹ የፕሬዝዳንት ፑቲንን ሀብት ያሸሻሉ በሚል ነው። በአሜሪካ ዘንድ ፕሬዝዳንቱ ንብረታቸውን በልጆቻቸው በኩል ሊያሸሹ ይችላሉ የሚል ስጋት እንዳለ ሮይተርስ ዘግቧል። የአሁኑ እቀባ የሩሲያ ፕሬዝዳንት ሁለት ሴት ልጆች የሆኑት ካትሪናና ማሪያ ላይ መጣሉን አሜሪካ አስታውቃለች። ሁለቱ ልጆች ቭላዲሚር ፑቲን በምስራቅ ጀርመን የሩሲያዊ የደህንነት ተቋም ኬጂቢ ሰላይ በነበሩበት ወቅት መወለዳቸውን መረጃዎች ይጠቁማሉ። የፕሬዝዳንት ፑቲን የመጀመሪያ ሴት ልጅ የሆነችው የ35 ዓመቷ ካትሪና የቴክኖሎጂ ቡድን ስራ አስኪያጅ ስትሆን የሩሲያ መንግስትንና መከላከያን እንደምታግዝ ተገልጿል። ሌላኛዋ የፕሬዝዳንቱ ሴት ልጅ የሆነችው ማሪያ ደግሞ በሩሲያ መንግስት የሚደገፍ የዘረመል ልማት ድርጅትን በመምራት ላይ ትገኛለች ተብሏል። አሜሪካ ማዕቀቡን ከፕሬዝዳንት ፑቲን ልጆች በተጨማሪ በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ሚስትና ሴት ልጃቸው ላይም ማዕቀብ መጣሏን አስታውቃለች። ሩሲያ ዩክሬንን በመውረሯ አሜሪካንን ጨምሮ በርካታ የዓለማችን ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ሲሆኑ ሩሲያም ተመሳሳይ እርምጃ በመውሰድ ላይ ትገኛለች። በመጪው ነሐሴ በሚደረገው የኬንያ ፕሬዝዳንታዊ ምርጫ ምክትል ፕሬዝዳንቱ ሩቶና ተፎካካሪው ኦዲንግ በእጩነት ቀርበዋል። ሁለቱ እጩዎች ከተለያየ ፓርቲ ቢወከሉም በአንድ ጉዳይ ላይ ተስማምተዋል። የኬንያን የዕዳ ጫና ማቃለል የሁለቱም የመፎካከሪያ ነጥቦች ናቸው። ውጤቱ በቀጣዩ ክረምት የሚታወቅ ቢሆንም ከወዲሁ በርከት ያለ አስተያየት እየተሰጠበት ነው። የዛሬው የአዋሽ ዜና ትንታኔ በኬንያ የዕዳ አከፋፈል ሂደት ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
ኬንያን በቀጣይ የሚያስተዳድረው መንግስት ሊፈታቸው የሚገባ በርካታ ጉዳዮች እንዳሉ እየተገለጸ ነው። በሀገሪቱ ህገ መንግስት መሰረት የአገልግሎት ዘመናቸውን የጨረሱት ኡሁሩ ኬንያታ ስልጣናቸውን ምናልባት ለቀድሞ ተቀናቃኛቸው ራይላ ኦዲንጋ አሊያም ለአሁኑ ምክትላቸው ዊሊያም ሩቶ ያስረክባሉ ተብሎ እየተጠበቀ ነው። ኬንያ ለታላላቅ ፕሮጀክቶቿ ማስፈጸሚያና ላለባት ዕዳ ማቃለያ የምትከፍለው የገንዘብ መጠን ከፍ እያለ መጥቷል። 3.74 ቢሊየን የኬንያ ሺሊንግ ለፕሮጀክቶችና ለዕዳ ክፍያ ኬንያ በየቀኑ ማውጣት ይጠበቅባታል። ይህ አዲሱ የኡሁሩ ኬንያታ ተከታይ የሚወርሰው የዕዳ አይነት ነው። ኬንያ በዚህ ዓመት የጀመረቻቸው ታላላቅ ፕሮጀክቶች የምታወጣውን ገንዘብ ከፍ እንዲል አድርጎታል። በዚህም ሀገሪቱ አውጥታ የማታውቀውን 1.36 ትሪሊየን ሺሊንግ አውጥታለች። ለዕዳ ቅነሳም የምታወጣው ወጪም ወደ 1.15 ትሪሊየን ሺሊንግ አድጓል። የቀጣዩ ዓመት ወጪም በዚሁ መቀጠል አሊያም ከፍ ማለት እንዳለበት ኬንያውያን ተስማምተዋል። በመሆኑም የዕዳ ክፍያው ወጪ ከ1.27 እስከ 1.34 ትሪሊየን ሺሊንግ ድረስ ማደግ እንደሚገባው የተቀመጠ ሲሆን ይህንን የሚፈጽመው ቀጣዩ የሀገሪቱ መሪ ይሆናል። ዴይሊ ቢዝነስ ይህ ውሳኔ የናይሮቢን መንግስት አቅም የሚፈታተን ነው ሲል ዘግቧል። የሀገሪቱ የምጣኔ ሀብት ባለሙያዎች ደግሞ የሪፖርቱን ስጋት ወደ ጎን በመተው ከፍተኛ የዕዳ ክፍያ ውሳኔው በኬንያ በርካታ የስራ ዕድል ይፈጥራል እያሉ ነው። በከፍተኛ የዕዳ ክፍያው ኬንያ ከታክስ የምትሰበስበውን ገንዘብ ትልቁን ድርሻ እንደሚወስድ ታውቋል። ከእያንዳንዱ 10 ሺሊንግ ስድስቱ ለዕዳ ክፍያ የሚውል እንደሆነ ተነግሯል። በዚህም ለመንገዶች ግንባታ፣ ለመኖሪያ ቤቶች ስራና ለተወሰኑ የጤና ዘርፎች የሚለቀቀው በጀት አነስተኛ እንዲሆን ያደርገዋልም ተብሏል። ታዲያ ይህ ነው ኬንያውያን የስራ ዕድል ፈጣሪ እንዲሆኑ ያደርጋቸዋል የተባለው። አነስተኛ በጀት በመለቀቁ የኬንያ ተቋማት በራሳቸው መንገድ ገቢ ለማግኘት በሚል ብዙ ሰዎችን ሊያሳትፉ የሚችሉ ስራዎችን መፍጠራቸው አይቀርም። በዚህም ሊያጋጥማቸው የሚችል የበጀት ጉድለትን ማሟላት ይችላሉ። ይህ በከፍተኛ ጥናት የተደገፈና የኬንያውያንን የቀደመ ልምድ መነሻ ያደረገ እቅድ በመሆኑ በውጤታማነቱ ላይ እንከን አይገጥመንም ሲሉ ፕሬዚዳንት ኡሁሩ ኬንያታ ተናግረዋል። ኬንያ ከውጭ መንግስታት የተበደረችው ዕዳ እንደ አውሮፓውያን አቆጣጠር በ2013 1.86 ትሪሊየን ሽልንግ ነበር። ይህ መጠን በአጭር ጊዜ ውስጥ ወደ 8.2 ትሪሊየን ሽልንግ ከፍ ብሏል። የኬንያ የዕዳ ጣሪያ ከፍ እንዲል ያደረገው ከቻይና የተበደረችው በርካታ ቢሊየን ዶላር ነው ተብሏል። ቻይናም የብድር መመለሻ ጊዜን ለማራዘም ያደረገችው ትብብር ባለመኖሩ ይህ የማይቀር ክፍያ መሆኑ ተገልጿል። ባለፉት ሳምንታት አሜሪካ ሩሲያን የሚያወግዝ ሀገር ስትፈልግ ኬንያን በዚህ ዕዳ አባብላት እንደነበርም ተገልጿል። በቀጣይ ነሐሴ በዊሊያም ሩቶና ራይላ ኦዲንጋ መካከል የሚደረገው ፕሬዝዳንታዊ ምርጫ ቀዳሚው የቅስቀሳ አጀንዳ ይኸው የዕዳ ጉዳይ ሆኗል። ነገሩ ዕዳውን እንከፍላለን አንከፍልም የሚል ሳይሆን የአከፋፈሉ ሂደት በኬንያውያን ላይ የሚያሳድረውን የኑሮ ጫና ማቃለል የሚለው ላይ ነው። በዚህ ነጥብ ላይ የሚያቀርቡት የማሳመኛ ሀሳብ እጩዎቹ መሪ ሆነው ለመቀጠላቸው ወሳኝ ስለመሆኑ በሰፊ እየተነገረ ነው። ባለፈው ወር አጋማሽ የወቅቱ መሪ ኡሁሩ ኬንያታ በቀድሞ ተቀናቃኛቸው ራይላ ኦዲንጋ ላይ የሰጡት አስተያየት ደጋፊዎቻቸው ወደ ኦዲንጋ እንዲያዘነብሉ ያደረገ ነው ተብሏል። ኬንያታ እንዳሉት ኦዲንጋን የመሰለ ፖለቲከኛ የያዘችው ኬንያ ቀጣይ ችግሮቿን በሙሉ በድል ታሸንፋለች በማለት አወድሰዋቸው ነበር። ሩቶም ቢሆኑ የዋዛ ተፎካካሪ አይደሉም። የ11 ፓርቲዎች ጥምር የሆነውን ጁብሊ ፓርቲንና መንግስትን በብዛት አገልግለዋል። እንደ አውሮፓውያን አቆጣጠር በ2016 በተመሰረተው በዚህ ፓርቲ ውስጥ ከመስራችነት እስከ ኬንያ ምክትል ፕሬዝደንትነት ሰርተዋል። ባለፈው ወር የፓርቲው ፕሬዝዳንታዊ የምርጫ ተፎካካሪ እጩነትን በተረከቡበት ጊዜ ያሰሙት ንግግርም ኬንያውያንን አዎ እውነት ነው ብለው ተቀብለውታል። ሩቶ እንዳሉት ኬንያን ያጎበጣትና እንደ ተራራ የተከመረባት ዕዳ ማብቂያው አሁን ነው መሆን ያለበት ብለዋል። በብድራችን ምክንያት የየትኛውም ሀገር መንግስትና ዓለም አቀፋዊ ተቋም ተገዢ መሆን አንፈልግም ሲሉ ኬንያውያን ይሁንታቸውን ሰጥተዋቸው ፕሬዝዳንት ከሆኑ በጋራ እንደሚሰሩ ገልጸዋል። ኦዲንጋም በዚህ በኩል መላ አለኝ እያሉ ይገኛሉ። ከወዳጅ ሀገራትና ከዓለም ባንክ ጋር በሚሰሩት ስራ የኬንያን ዕዳ ለማቃለል ይሰራል ብለዋል። በእንግሊዝ በተካሄደው የቻታም ምክር ቤት ፎረም ላይ እንደተናገሩት ኬንያ ዕዳዋን ለማቃለልና የስራ ዕድሎችን ለማብዛት ሁለት አማራጮች አሏት። የመጀመሪያው አማራጭ በአጭር ጊዜ ለመክፈል የተስማማናቸውና ከፍተኛ ወለድ የሚያስወጡንን ዕዳዎች እጃችን ላይ ባለ መፍትሄ ሁሉ መወጣት ይጠበቅብናል ብለዋል። በሌላ በኩል የዲፕሎማሲያዊ መንገድን ተጠቅመን በምንሄደው ርቀት ሁሉ በመደራደር መፍትሄ ማምጣት እንደሚቻል አስረድተዋል። ኦዲንጋ አሁን አሁን ለኬንያ እናበድር የሚሉ አካላት ቁጥራቸው እየጨመረ መጥቷል። በዚህ ዓመት 34.11% የውጭ አበዳሪዎች ለኬንያ ለማበደር ፍላጎት ያሳዩ ናቸው። የሀገር ውስጥ አበዳሪዎቹም ቢሆኑ ለመንግስት ለማበደር የነበራቸው ፍላጎት ከሌላ ጊዜው በ11.65% ጨምሯል። በጭማሪውም የኬንያ መንግስት ከሀገር ውስጥ አበዳሪዎች 919.6 ቢሊየን ሽልንግን ተበድሯል። ኬንያ በቀጣይ ዓመት 165.63 ቢሊየን ሽልንግ ለፕሮጀክት ብድር ብላ ከወሰደችው ለመክፈል ወስናለች። በዚህም ለቻይናው ኤግዚም ባንክ 103.75 ቢሊየን ሽልንግ የምትከፍል ይሆናል። ይህም ለባቡር መስመር ዝርጋታና ለሌሎች ፕሮጀክቶች የተወሰደ ነው ተብሏል። ለኮሜሳና ልማት ባንክም 61.88 ቢሊየን ሽልንግ ከካዝናዋ ታወጣለች ኬንያ። ይህም ለንግድ ተኮር ጉዳዮች የተበደረችው መሆኑን አስታውቃለች። እነዚህ የዕዳው ቁልሎች በመሪው ጁብሊን ፓርቲ የአሰራር ክፍተት የተፈጠሩ ናቸው ቢባልም ፓርቲው ግን በኬንያ የተሰሩ የባቡር ዝርጋታዎች፣ አዳዲስ የመንገድ ፕሮጀክቶች፣ ድልድዮችና የኤሌክትሪክ ዝርጋታዎች በዚሁ ገንዘብ የተሰሩ ናቸው ሲል ገልጿል። ዕዳው በምንም መልኩ ቢመጣም ኬንያን በቀጣይ ለመምራት በወሰኑ እጩዎች ግን የመክፈሉ ጉዳይ ታምኖበታል። የዴሊ ኔሽኑ ዘጋቢ ኮንስታንት ሙዳ እንደሚለው በኡሁሩ ዘመን የሚሰበሰበው ታክስ 3.3 ትሪሊየን ሽልንግ ደርሷል። ይሁንና ይህ ከከፍተኛ የሀገሪቱ የታክስ ማጭበርበር የተረፈ እንደሆነ እየተነገረ ነው። በኬንያ ይህንን የዕዳ ዘርፍ የሚከታተሉት ኡኩር ያታኒ እንደሚሉት በበጀት አደላደል ላይ የሚሰራው ስራ ውጤታማ ከሆነ የኬንያ የዕዳ ክምርን ማቃለል በውጤት ይጠናቀቃል። መደበኛ ሰራተኞች፣ የመሬት ከበርቴዎች፣ ኩባንያዎች፣ ተጠቃሚዎችና ሌሎችም የሚጠበቅባቸውን ታክስ ገቢ የሚያደርጉ ከሆነ የታክስ አሰባሰብ ሂደቱ በ20.9% ማሳደግ ይቻላል ብለዋል። በዚህም ከነዚህ ዘርፎች የሚገኘው ታክስ ቀድሞ ከነበረው 1.65 ትሪሊየን ሺሊንግ ወደ 2.024 ትሪሊየን ሺሊንግ ማሳደግ እንደሚቻልም ተተንብየዋል። የዘርፉ ባለሙያዎች እንደሚሉት ከገቢ ግብር ላይ የሚገኘው ታክስ ማሳደግ ከተቻለ የኬንያን የፕሮጀክት ወጪዎች አብዛኛውን ከሀገር ውስጥ ገቢ መሸፈን ይቻላል። የታክስ ማጭበርበሩ ከቀነሰና ወደ ስርዓቱ ያልገቡትን አካቶ መስራት ከተቻለ የሀገሪቱን የገቢ ግብር ከ179.4 ትሪሊየን ሺሊንግ ወደ 997.3 ትሪሊየን ሺሊንግ ማሳደግ እንደሚቻል ባለሙያዎቹ ቀምረውታል። ያታኒ እንደሚሉት አዲስ ዘርፎች ተጠንተው ተጠናቀዋል። የታክስ ማሻሻያ የሚደረግባቸውም በተመሳሳይ ተለይተው አልቀዋል። በዚህ መሰረትም ከተጨማሪ እሴት ታክስ 107.6 ቢሊየን፣ ከግዴታ ቀረጥ 548.7 ቢሊየን ሺሊንግ እንዲሁም በትኩረት ከሚሰራባቸው እንደ አልኮል መጠጦች፣ ትንባሆና ሶዳን ከመሳሰሉ ምርቶች ተጨማሪ 297.2 ቢሊየን ሺሊንግ እንደሚጠበቅ ገልጸዋል። በእነዚህ ላይ የታክስ ማሻሻያ ማድረግ ማለት የሀገሪቱን ዕዳ ከመሸፈንና ሀገራዊ ፕሮጀክቶችን ከመደገፍ ባሻገር ሁለት ጥቅሞች እንዳሉት ተነግሯል። የአካባቢ ጥበቃን መደገፍና የተሻለ ዜጋ ከማፍራት አንጻር አስተዋጽኦ እንዳለውም ተነስቷል። በግብር አሰባሰቡ ላይ የተጋነነ እቅድ ተቀምጧል ሲሉ ዴይሊ ቢዝነስና የኬንያው ዴይሊ ኔሽን ያነጋገራቸው የዘርፉ ምሁራን ይገልጻሉ። ሀገሪቱ ቀድማ መስራት ያለባት እየፈተናት ባለው ሙስናና የታክስ ማጭበርበር ላይ መሆኑን ያነሳሉ። ኬንያ በዚህ መሰሉ የዕዳ ጫና ውስጥ የገባችው በሀገሪቱ የሚሰበሰበውን ገንዘብ በአግባቡ ጥቅም ላይ ባለመዋሉ ነው እየተባለ ነው። የኬንያ የኢኮኖሚ ባለስልጣን መስሪያ ቤት ደግሞ እቅዱ የተጋነነ አይደለም ይላል። የኬንያን ሙስናና ብልሹ አሰራር ለመቀነስ በብዙ ተሰርቷል፣ ግን ውጤቱ አጥጋቢ ሆኗል ማለት አይቻልም ብሏል። አሁን ከኮቪድ-19 ችግር በኋላ እየተነቃቃ ያለው የኬንያ ምጣኔ ሀብት ያስቀመጥነውን እቅድ ከግብ ለማድረስ ምቹ ሁኔታ እንደሆነም ተነግሯል። በሌላ በኩል በምርቶችና አገልግሎቶች ላይ ይጨመራል የተባለው ታክስ ኬንያን ወደ ባሰ ችግር እንዳይከታት ተሰግቷል። ነገሩ ሄዶ ሄዶ ወደ ዋጋ ግሽበት እንዳያመራ ውሳኔውን የወሰኑ አካላት ፊርማቸውን ከማኖራቸው በፊት በጥንቃቄ እንዲያጤኑት ተጠይቋል። ፊሊፕ ሙያዬ የተባሉ የምጣኔ ሀብት ባለሙያ እንደሚሉት እቅዶቹ አዋጭ ይመስላሉ፣ ነገር ግን በኬንያ የታክስ አሰባሰብ ልምድ ምክንያት እውን ይሆናሉ ለማለት ይከብዳል ሲሉ ስጋታቸውን ገልጸዋል። የባንክ ዘርፉም ከኮቪድ-19 በፊት ባለው አካሄድ የሚጓዝ ከሆነ እቅዱ ላይ እክል ስለሚፈጥር አሰራሩ መሻሻል አለበትም ብለዋል። በኬንያ ህዝባዊ የምጣኔ ሀብት ኢንስቲትዩት ኃላፊ የሆኑት ጆን ኒያንጊ እንደሚሉት መንግስት ውሳኔዎቹን በጥብቅ ሂደት የማይመራ ከሆነ ለኬንያ አደጋ ነው ብለዋል። በተባለው መልኩ የሚመራ ከሆነ 0.6% የነበረው የፕሮጀክቶች አፈጻጸም ወደ 6.6% እንደሚያድግ ጆን ኒያንግ ገልጸዋል። አፍሪካውያን በዕዳ የተጠመዱባቸው ዘርፎች በርከት ያሉ ቢሆኑም አሁንም በዛው አዙሪት ውስጥ ናቸው። በብድር የሚሰሩ ፕሮጀክቶች በተባለው ጊዜ ያለመጠናቀቅ፣ በጀቱ ያለ አግባብ መመዝበሩና የአሰራር ብልሽቶች የአህጉሪቱን ዕዳ ያባባሱ ተደርገው ተቀምጠዋል። መንግስታት በእነዚህ ላይ ተግተው የሚሰሩ ከሆነ የብድር ጫናቸውን ከማቃለል አልፈው ተበዳሪዎቻቸውን እንደሚቀንሱ በባለሙያዎች ተመክሯል። ዴሊ ኒውስ፣ ዴሊ ኔሽን እና አልጀዚራ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ አርብ መጋቢት 30 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ አለኸኝ ቢተው አብረናችሁ ቆይታ አድርገናል። ሀሳብ አስተያየቶቻችሁን በ0115543316 እና መጨረሻውን 19 ያደረጋችሁ ልታደርሱን ትችላላችሁ። 6804 ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ ደግሞ በዩቲዩብ እና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ እንገኛለን። ልታደምጡ ልትከታተሉን ትችላላችሁ። ቀሪ የዕለቱ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።